ወንድሜ ሆይ፣ አሳዳጅ ነህን? ተሳዳቢ ነህን? ክርስቲያኖችን የምትራገም ነህን? እንግዲያውስ ይህንን አስተውል። ከኦሪት የተነሳ ቅዱስ ጳውሎስ እግዚአብሔርን ይራገም ነበር። ምስጋና ይግባውና ከአይሁድ ሕግ በላይ ያለ አቅምም የሚያከብርና የሚያመሰግን ነበር። ዳግመኛም የሚሳደብ የሚያሳድድ፣ ምስጋና ይግባውና ከጌታችን ከኢየሱስ ክርስቶስ የተነሳ የአይሁድ ጠላት ሆነ። የሚያስተምር ሕዝቡን የሚያሰማራ ሆነ። ለቤተ ክርስቲያንም ምሰሶ ነው። ጳውሎስ ለምዕመናን ምስራቅ ነው። ለተበተኑ ለከዳተኛ ሕዝቦችም ሰብሳቢያቸው ነው። ጳውሎስ ምስጋና ይግባውና ለጌታችን ለኢየሱስ ክርስቶስ ታሰረ። በከዳተኛ ሕዝቦችም በድንጋይ ተወገረ። ጳውሎስ ላዘኑት ደስታ፣ ለሕዝበ ክርስቲያኑም ብርሃን ነው። የእግዚአብሔር የጥበቡ ብዛት ምን ይጠልቅ! ጳውሎስ መጀመሪያ አብያተ ክርስቲያናትን የሚያፈርስና የሚዘርፍ ነበር። ዳግመኛም መንግሥተ ሰማያትን የሚወርስ ሆነ። ወዳጆች ሆይ፣ እናንተም እንግዲህ በምትሰሩበት ጊዜ እግዚአብሔር የምግባራችሁን መልካምነት ያዩ ዘንድ ጸሎታችሁንም ይቀበል ዘንድ ቤተ ክርስቲያንን አስጊጧት፣ ዋጋችሁን ያበዛላችሁ ዘንድ መልካምም ቢሆን ክፉም ቢሆን ለሁሉም እንደ ስራው ይከፍለዋል ተብሎ እንደተጻፈ መንግስቱን ትወርሱ ዘንድ ለእናንተም እንደ ስራችሁ ያድርግላችሁ፣ ፈቃዱን በመፈጸም ይምራችሁ፣ ስጋችሁንም ያንጻ፣ ነፍሳችሁንም ይቀድስ፣ በሽታችሁን ይፈውስ፣ እድሜያችሁን ሕይወታችሁን ያርዝም፣ በረከቱንም በሁላችሁ ቤት ያብዛ። የብፁዓን ሐዋርያትን በዓል ለማድረግ ከዚህ የተሰበሰባችሁ እናንተም ንጽሕት ድንግል መድኃኒት ቅድስት በምትሆን ለፍጥረት ሁሉ ምሕረትን ሕይወትን ባመጣች በእመቤታችን በቅድስት ድንግል ማርያም ጸሎት በመላእክት አለቆች በቅዱስ ሚካኤልና በቅዱስ ገብርኤል ልመና የልቦናችሁን ዓይኖች ያብራላችሁ። ከሁሉም ነቢያት ከሁሉም ቅዱሳን በሚበልጥ በመጥምቁ በቅዱስ ዮሐንስ ጸሎት በምዕመናን ሰማዕታት ገድልና ደም ሰይጣንን ያዋርደው ከእናንተም ያስወግደው። ለአብ ምስጋና ይገባል፣ ለወልድም ስግደት ይገባል፣ ለመንፈስ ቅዱስም ምስጋና አምልኮት ይገባል። በየጊዜያቱና በየሰዓቱ በምድርም በሰማይም በየዘመናቱ ሁሉ ዛሬም ለዘላለሙ አሜን። ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር እንደዚሁም ከሀገራችን ከኢትዮጵያ ጋር ይሁን። አሜን አሜን። ይሁን ይደረግልን።